ተክለ ሃይማኖት የተባለ የቤተ ክርስቲያን ጋዜጣና ዜና መዋዕል የተማሪዎች ኅብረት የሚል ማህበር በ1937 ዓ.ም እንደተጀመረ ገልጾ ጽፏል። ይኸውም ማህበር የግብፃዊ መምህር ሰዓድ የእሁድ ትምህርት እንቅስቃሴን ሲመሰርቱ የትምህርት ቤቱ ዳይሬክተር የነበሩት ቄስ አብዝ ዳውድ ደግሞ ከተማሪዎች መካከል ችሎታ ያላቸውን እየመረጡ እንዲያስተምሩ በየትምህርት ቤቱ፣ በየእስር ቤቱና በየሆስፒታሉ በመላክ በ1940 ከጠቅላይ ቤተ ክህነት ጋር በመስማማት እየተከፈላቸው ለምዕመናን በሬዲዮ መስበክ እንደጀመሩ ይገልጻል። በ1967 ዓ.ም የተካሄደውን አብዮት ተከትሎም የተፈጠሩ የሕዝብ አደረጃጀት ማህበራት በመፈጠራቸው በወቅቱ በነበረው መንግስት ተጽዕኖ መንፈሳዊ ማህበራት ማህበር መባላቸው ቀርቶ ሰንበት ትምህርት ቤት እንዲባሉ በቅዱስ ሲኖዶስ መወሰኑ ይጠቀሳል። ግንቦት 5 ቀን ቅዱስ ሲኖዶስ በ1970 በሰጠው ውሳኔ መሰረት ግንቦት 14 ቀን 1972 ዓ.ም የወጣቶች ጉዳይ መምሪያ በጻፈው ደብዳቤ የወጣቶች መንፈሳዊያን ማህበራት አጠቃላይ ጉባኤ የሚለው የሃይማኖት አበው የሰንበት ትምህርት ቤቶች የተምሮ ማስተማር ማህበር የሚለው ስያሜ ተሽሮ ማንኛውም የሰንበት ትምህርት ቤት እንዲባል፣ ወጣት ማለትም እድሜያቸው ከ10 እስከ 30 ዓመት ያሉት ብቻ የሚደራጁበት እንዲሆን በጠቅላይ ቤተ ክህነት ስራ አስኪያጅ በተፈረመ ደብዳቤ ተገልጿል። በቤተ ክርስቲያናችን ቃለ ዓዋዲ መሰረት ሰንበት ትምህርት ቤት ታዳጊዎችንና ወጣቶችን በሃይማኖትና በምግባር የመንከባከብ ኃላፊነት ተጥሎበታል። መንፈሳዊ ሕይወትን ከለጋ ዕድሜያቸው ጀምረው እንዲለማመዱ በማድረግ ቤተ ክርስቲያንን የሚረከብ ትውልድ በማፍራት የበኩሉን አስተዋጽኦ በማድረግ ላይ ከሚገኙ ሰንበት ትምህርት ቤቶች ውስጥ የመንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተ ክርስቲያን የሆህተ መንግሥተ ሰማያት ሰንበት ትምህርት ቤት አንዱ ነው። የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአዲስ አበባ ዩኒቨርሲቲ ግቢ ውስጥ የሚገኝ ደብር ነው። ቤተ ክርስቲያኑ የተመሰረተው በ1916 ዓ.ም በንግሥተ ነገሥታት ዘውዲቱ ዘመነ መንግስት በአልጋ ወራሽ ተፈሪ መኮንን በኋላ ቀዳማዊ ኃይለ ሥላሴ ሲሆን መቃኛው የተሰራው በእቴጌ መነን ገንዘብ በስተሰሜን በኩል ከቀድሞ እቴጌ መነን ትምህርት ቤት አጠገብ ነበር። በኋላ ግን በ1926 ዓ.ም ደጃዝማች ወንድይራድ ባቀረቡት ሀሳብ መሰረት ዛሬ በሚገኝበት ስፍራ ላይ ህንፃው ተሰርቶ ታቦተ ሕጉ ገባ። ቤተ ክርስቲያኑ በቤተ መንግስት ውስጥ በመገኘቱ የሚገለገሉበት ንጉሱና መኳንንቱ ብቻ ነበሩ። ምንም እንኳን ምዕመናን በወቅቱ በቤተ መቅደሱ መገልገል ባይችሉም ሁኔታው ግን ለቤተ ክርስቲያኑ ታሪክ መልካም አጋጣሚ ነበር። ይህም ቦታው የተመረጡ ሊቃውንት መምህራንና ካህናት እንዲያገለግሉበት፣ በዚያውም እጅግ በርካታ የሆኑና በየትኛውም ደብር የማይገኙ ልዩ ልዩ መጻሕፍት ባለቤት እንዲሆን አድርጎታል። የገነተ ልዑል ቤተ መንግስት ወደ ዩኒቨርሲቲነት ሲለወጥና ቤተ ክርስቲያኑ ለተገልጋዩ ሕዝብ ክፍት ሆኖ አገልግሎት መስጠት ከጀመረ በኋላ በደብሩ ከታዩ ለውጦች መካከል አንዱ እንደ ሌሎች አጥቢያ አብያተ ክርስቲያናት ሁሉ የሰንበት ትምህርት ቤት መመስረት ዋናው ነው። የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ሆህተ መንግሥተ ሰማያት የወጣቶች መንፈሳዊ ማህበር ህዳር 12 ቀን 1970 ዓ.ም ተመሰረተ። ሆህተ መንግሥተ ሰማያት ወይም የመንግሥተ ሰማያት በር የሚል መጠሪያ የተሰጠው የወጣቶች ማህበር በአጭር ጊዜ ውስጥ በመቶዎች የሚቆጠሩ ወጣቶችን በስሩ ለማሰባሰብ ቻለ። በወቅቱ የነበሩት የደብሩ አገልጋዮች ካህናትና ዲያቆናት ድጋፍ በማድረጋቸው የተመሰረተው ሰንበት ትምህርት ቤት በወሳኝ ዘርፎች እድገትና መስፋፋት አሳይቶ ነበር። እንዲሁም የደብሩ ዲያቆናትም የሰንበት ትምህርት ቤቱ አባላት በመሆን ከፍተኛ አገልግሎት አበርክተዋል። የሰንበት ትምህርት ቤቱን አባላት የመዝሙር አገልግሎት ጨምሮ የትምህርት ወንጌልና የኪነ ጥበብ፣ የሌሎች አገልግሎት ዘርፎች እየተስፋፉ በመምጣታቸው ወደ አጥቢያው የሚመጡ ወጣቶች ቁጥር እየጨመረ ሄደ። ተወዳጁ አገልግሎትም በቅድስት ቤተ ክርስቲያን ታላላቅ የወንጌል ጉባኤዎች ላይ መንጸባረቅ ጀመረ።
ዲያቆን ዳግማዊ አባተ እባላለሁኝ። በመንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን ሆህተ መንግስተ ሰማያት ሰንበት ትምህርት ቤት በሰብሳቢነት እያገለገልኩ እገኛለሁ። እንግዲህ ሰንበት ትምህርት ቤታችን ከተመሰረተ እንግዲህ 47ኛ ዓመቱን አስቆጥሯል። ከዓመት ዓመት የተለያዩ አሰራሮችን መዋቅሮችን እየቀያየረ እንግዲህ እዚህ ጊዜ ላይ ደርሷል ማለት ነው። አሁን ላይ 2015 ላይ ቀደም ብሎ ባዘጋጀ ነው የ5 ዓመት የ strategic plan እቅድ መሰረት የተለያዩ መዋቅሮችን በማዘጋጀት ስድስት የአገልግሎት ዘርፎች፣ እነዛም የህፃናትና ታዳጊዎች ዘርፍ፣ የትምህርት ዘርፍ፣ የኪነ ጥበባት ዘርፍ፣ የሚዲያ ዘርፍ እንዲሁም የአባላት አገልግሎት ዘርፍ፣ ልማትና በጎ አድራጎት ዘርፍ በሚሉ ስድስት ዘርፎች የተለያዩ አገልግሎቶችን እየሰጠን እንገኛለን ማለት ነው። እንግዲህ በክረምት መደበኛ መርሃ ግብሮች የሚቀጥሉ ይኖራሉ። እንደ ተጨማሪ ደግሞ እንደተባለው በተጨማሪ የምንሰራቸው የተለያዩ አገልግሎቶች አሉ። እነዚህም በሁለቱ ዘርፎች በዋነኝነት በትምህርት ዘርፍና በህፃናትና ታዳጊዎች ዘርፍ የሚሰሩ ስራዎች ይኖራሉ። እንዲሁም ልማትና በጎ አድራጎት ዘርፍ ላይ ነው ሶስተኛው ማለት ነው። ትምህርት ዘርፍ ላይ እንግዲህ የክረምት የእረፍት ጊዜ እንደመሆኑ የተለያዩ ታዳጊዎች ወጣቶችን ለማስተማር ልዩ የክረምት የኮርስ መርሃ ግብር ይዘጋጃል ማለት ነው። ከሰኞ እስከ አርብም ቅዳሜና እሁድም ያሉ schedule ኦች ይኖራሉ። በዛ መሰረት ተከታታይ የኮርስ ትምህርት ይሰጣል። በዛም በጋ ላይ የቀዳማይን ጨርሰው ወደ ካልአይ ከበጋ ሲማሩ ከነበሩት ጋር አብረው የካልአይ ትምህርትን የሚቀጥሉ ይሆናል ማለት ነው። በዛም ብዙ ታዳጊዎችን ወጣቶችን ለመመዝገብ ብዙ ቅስቀሳዎች እያደረግን ነበር። ትምህርቱም already አሁን እየተሰጠ ይገኛል። በህፃናትና ታዳጊዎች ዘርፍ ምናልባት እንደ ሰንበት ትምህርት ቤት ለየት ያለ ለሌሎችም ተሞክሮ ከሆነ እኛ ሐምሌ ከመጀመሪያው ሰኞ ጀምሮ የልዩ የጸሎት መርሃ ግብር፣ የአንድነት መርሃ ግብር ህፃናትና ታዳጊዎች ጠዋት ጠዋት የሚሳተፉበት የማህበር ጸሎት አለን። ከዛም ጸሎቱም እንዳበቃ የተለያዩ የአብነት ትምህርት፣ የስነ ጽሁፍ፣ የተውኔት፣ የተለያዩ ኪነ ጥበባዊ ዝግጅቶችን እየተማሩ ብዙ እውቀት የሚያገኙባቸውን መርሃ ግብሮች ይካሄዳሉ። ፍልሰታ ላይ ያለው ልዩ ዝግጅት እንዳለ ሆነው ማለት ነው። ጳጉሜ ደግሞ ወር ስትመጣ ጳጉሜ ያሉትን ቀናቶች በሙሉ ከጸሎት በኋላ፣ ይህ ጸሎት የሚቀጥለው እንዳልኩ እስከ አዲስ ዓመት መግቢያ ስለሆነ ጳጉሜን ጸሎቱ እንዳበቃ ጸበል ቦታ አቅራቢያ ባለን ሄደው እንዲጠመቁ፣ የዝግጅት ጊዜ መሆኑን እንዲማሩም ጭምር ትምህርቶች፣ ውይይቶች እናዘጋጃለን ማለት ነው። ልማትና በጎ አድራጎት ዘርፍ ላይ ያው የተለያዩ ምናልባት የጾመ ፍልሰታን አስመልክቶ የማስፈሰክ ስራዎች፣ ሌሎች ሌሎች የነዳያንን የመደገፍ ስራዎች አሉ፣ አጥጋቢ ባይሆኑ ማለት ነው። ክርስትና ውጤት ተኮር ብቻ አይደለም፣ ስራንም ይጠይቃል እንደምታወቀው ማለት ነው። የሚታዩ ለውጦች ደግሞ መጠበቅ ግድ ይላል ከዘመኑ አንጻር እንዳልከው። ግን እኛን ጨምሮ እኛ እንግዲህ በልጅ ወይም ታዳጊ በሆንበት ጊዜ ነው እዚህ የደረስነው። እግዚአብሔር ፈቅዶ ደግሞ እንደ ታዛዥነታችን አሁን በኃላፊነት ደረጃ ላይ ያለን ቢያንስ የሰንበት ትምህርት ቤትን አገልግሎት ከማስቀጠል አንጻር፣ ተተኪዎችን ከማፍራት አንጻር ጥሩ በጊዜው የነበሩ ወንድሞች እህቶች ያስተላለፉልንን ነገር ነው እዚህ ያደረስነው። ከዓመት ዓመት የተለያዩ ችግሮች፣ የተለያዩ ተግዳሮቶች ሊኖሩ ይችላሉ። ለዛም ነው እንዳልኩ ቅድም 2015 ላይ strategic plan ኡ እንግዲህ SWOT analysis ተሰርቶ ችግራችንን ተግዳሮቶቻችንን በመለየት ጥንካሬያችንን ድክመቶቻችንን ለይተን መስራት ስላለብን ብለን ነው። አሁን ዘርፉም አወቃቀሩም ለዛ ስልታዊ እቅድ የተመቸ ተደርጎ ነው። እንዲያውም በራዕያችን ከዓመታት በኋላ የትምህርትና ስልጠና ማዕከል ሆኖ ማየት ነው። ይህን ሰንበት ትምህርት ቤት ያው እንደ ስሙ ሰንበት ትምህርት ቤት ስለሆነ የትምህርትና የስልጠና ማዕከል እንዲሆን እንተጋለን። ለዛም የተለያዩ ግቦችን አስቀምጠን የተለያዩ ስልቶችን አስቀምጠን እየሰራን እንገኛለን እና በቅርብ ጊዜ ዓመታት በነበሩ አገልግሎቶች ከመዋቅሩም ለውጥ በኋላ ብዙ ለውጦች አሉ። ለምሳሌ ሚዲያ ዘርፍ የሚባል የለም ነበር። ሚዲያ ግዴታ ከቴክኖሎጂ ጋር መራመድ ስላለብን፣ እንዲሁም ዜማ መሳሪያዎች ላይ አንሰራም ነበር። አሁን ግን እንደ ክፍል ሆነው የበገና፣ የመሰንቆ ነው የዋሽንት ቤተክርስቲያናችን የምትገለገልባቸውን የዜማ መሳሪያዎች ከማስተዋወቅ አባላትን ከማሰልጠን አንጻር እየሰራ እንገኛለን። ሌላኛው ደግሞ የአብነት ትምህርት ነው። እንደ ቤተክርስቲያንም እንደ ሰንበት ትምህርት ቤትም ተተኪዎች ማፍራት ግዴታ ስላለብን አሁን ብዙ በዲያቆናት ደረጃ ብዙ ዲያቆናት ሰንበት ተማሪዎች አሉን። እዚሁም በደብሩ የሚያገለግሉ አሉ። በተለያየም ቦታ የሚያገለግሉ ዲያቆናት አሉን። አሁን በአብነቱ ካልከኝ በንባብ፣ በዜማ፣ በቅኔ ትምህርት የተለያዩ መርሃ ግብሮችን ጉባኤ ተዘርግቶ እየተሰጠ ነው የሚገኘው በሰንበት ትምህርት ቤቱ በቋሚነት የሚሰጥ፣ እንደ ክፍል ደግሞ የአብነት ትምህርት ክፍል ተብሎ ስራ አስፈጻሚ ተመድቦለት የሚሰራ ስራ ነው። ሌላኛው በጣም ባለፉ በቅርብ ዓመታት ጊዜዎች በደንብ እየሰራንበት ያለ ነው ይሄ የአርትዖት ክፍላችንን ነው። የአርትዖት ክፍላችን እንግዲህ የተለያዩ የሰንበት ትምህርት ቤቱን ቁጥር አንድ እንደ አዲስ ከመስራት ጀምሮ ቁጥር ሁለት መዝሙር የቤተ ክርስቲያኑን ስርዓት በጠበቀ መልኩ ከማዘጋጀት ከዛም አልፎ የተለያዩ ሰንበት ትምህርት ቤቶችን የተለያዩ የግጥም የዜማ ግምገማዎችን በማድረግ ከሁሉም ሰንበት ትምህርት ቤት እነዚህን አገልግሎቶች እየሰጠ ይገኛል እና አሁንም እየሰጠ ነው ያለው። በዚህ ረገድ አሁን እንዲያውም የቁጥር 3 የሰርግ ዝማሬ አገልግሎት አልበም almost በመጠናቀቅ ላይ ነው ያለው። በቅርቡ በዚህኛው በአዲስ ዓመት ለምዕመናን ይፋ የሚሆን ይሆናል ማለት ነው። በዚህም አገልግሎት በመዝሙር በማሳተም ደረጃ እንዲሁም ሌሎች ሰንበት ትምህርት ቤቶችን አርትኦት በመስራት የተለያዩ ስራዎች እየተሰሩ ይገኛሉ ማለት ነው።
ሁሉም ሰንበት ትምህርት ቤቶች በተለያየ ዘርፍ እንደየአቅማቸው አገልግሎት እየሰጡ ቢሆንም በአባላት አያያዝ፣ ገቢ የማስገኛ ፕሮጀክቶችን ቀርጾ አቅምን ከማሳደግ አኳያ፣ ስርዓተ ትምህርት አተገባበርና ሌሎች አገልግሎቶችን ለማሳደግ ተሞክሮ ካላቸው አጥቢያዎች ጋር የልምድ ልውውጥ ማድረግም አስፈላጊ ነው።
አሁንም ላይ እምለው ባሰብነው ልክ ወይም ደግሞ መጓዝ በሚገባን ረገድ ያህል እየተጓዘን ላይሆን ይችላል። ነገር ግን ጤናማ ጥሩ የሆነ ግንኙነቶች አሉ ከአጥቢያ ሰንበት ትምህርት ቤቶች ጋር። የተለያዩ አገልግሎቶችም እንደምታውቀው የአደባባይ በዓላትን ጨምሮ መስቀሉ፣ ጥምቀቱ እንዳለ ሆኑ በየደብሩ የሚከበሩ ደግሞ ዓመታዊ በዓላት ሲኖሩ ጥሪ ከማድረግ አንጻር ጥሩ የሆነ መልካም ግንኙነቶች አሉ። ከዛ ባለፈ የተለያዩ የልማት የበጎ አድራጎት ስራዎች በሚዘጋጁበት ጊዜ፣ ጉባኤዎች በሚዘጋጁበት ጊዜ በደብዳቤ ጥሪ በማድረግ ሁሉም ሰንበት ትምህርት ቤት ከሌላው ሰንበት ትምህርት ቤት ጋር ያለውን ግንኙነት አንድ የሚያጠናክርበት መንገድ እርሱ ነው እና እንዳልኩ አሁን ቀደም ብዬ እንደጠቀስኩት ደግሞ በዚህ በመዝሙር በአርትዖት ስራዎች በቅርብ የሰራናቸው የአጥቢያ ሰንበት ትምህርት ቤቶች መዝሙር አልበም ግምገማ ነው። ከተለያየ ሰንበት ትምህርት ቤቶች አጥቢያም ያልሆኑ ጭምር ወደኛው ጋር መጥተው እዚሁ ሳምንታዊ አርትዖት ላይ አገልግሎቱን አግኝተው even ግጥምና ዜማ ራሱ ከዚህ ተወስዶላቸው መዝሙር አልበም የተዘጋጀላቸው ሰንበት ትምህርት ቤቶች ብዙ ናቸው እና በአጠቃላይ ጥሩ ግንኙነት አለን ብዬ ነው የማምነው። ግን እዛ ላይ መስራት አለብን ከዚህም በላይ ብዬ አስባለሁ። ቤተክርስቲያን ለሁሉም ኃላፊነት መውሰድ አለባት ብለን እናምናለን። ለዛ ነው ምናልባት በተለየ እንዲያው ተሞክሮም ከሆነ እኛ የህፃናት ወላጆች ላይም እንሰራለን። ለምሳሌ ለህፃናት ወላጆች በየወሩ ስልጠና አላቸው፣ ጉዞ ይዘጋጅላቸዋል፣ ንስሐ አባት እንዲይዙ ይደረጋል፣ የተለያዩ ስራዎች ይሰራሉ። ግን የኛ ቀጥተኛ አባሎቻችን ባይሆኑም በልጆቻቸው በኩል ያገኘናቸው ናቸውና ይህን አገልግሎት እንሰጣለን። ወጣቶችም ሌሎቹ target ኦች ናቸው ብለን እናስባለን። በእርግጥ እንደ አስፈላጊነቱም ሆኖ እኛም በእቅዳችን ለምሳሌ ለአካባቢ ወጣቶች የተለያየ የትምህርት መርሃ ግብሮችን ማዘጋጀት የሚል እቅዳችን ውስጥ ራሱ አካተን ለመንቀሳቀስ እየሞከርን ያለ ነው ማለት ነው። እንደ እቅድ ተይዞ evaluate የሚደረግ ነገር ስለሚያስፈልገው ማለት ነው። እና ግንኙነቱም ከዛ ያለፈ መሆን አለበት። እነሱም ወደ ቤተክርስቲያን ቀርበው የሚያስፈልገውን ነገር ደግሞ ከሰንበት ትምህርት ቤቱም ከቤተክርስቲያንም አግኝተው ይበልጥ ከዚህም ይበልጥ የሚያገለግሉበትን ነገር ነው የምንመኘው። ከዛ አንጻር ያን አገልግሎት ለመስጠት ፈቃደኞችም ነን፣ ዝግጁዎችም ነን። ዞሮ የጋራ ፍላጎቶች ስለሚወስኑት በሁሉም በኩል ደግሞ ፈቃደኝነቱ ያስፈልጋል። ትንሽ ፈተና ያለው ስራ ነው። ነገር ግን የሚታለፍ አይነት ነገር ይመስለኛል።
ከቅርብ ዓመታት ወዲህ ከተከታታይ ትምህርት በተጨማሪ የሰንበት ትምህርት ቤቱን አባላት ከሊቃውንት መምህራን የአብነት ትምህርት የሚማሩበት መድረክ በማመቻቸት ቤተ ክርስቲያንን በዲቁና ማዕረግ የሚያገለግሉ አባላትን ማፍራት እየተቻለ ነው።
ዲያቆን ችሎታው ተስፋዬ እባላለሁ። የማገለግለው በሆተ መንግስተ ሰማያት ሰንበት ትምህርት ቤት የአብነት ክፍል ውስጥ ጉዳይ አስፈጻሚ ሆኜ ነው የማገለግለው። አብነት ክፍል ብዙ ሰፊ ስራዎችን ነው የሚሰራው። በትምህርት ክፍል ውስጥ ስለሆነ ህፃናት ላይ ትኩረት ሰጥቶ ይሰራል። ህፃናትን በሚችሉበት ሰዓት በደንብ አድርጎ ተከታትሎ ወደ ክብረ ክህነቱ እንዲመጡ በጥብቅ አበክሮ ቀድሞ ነው የሚሰራው። ከዛ ውጭ ግን ለታላላቅ አባላትም ለተሳታፊዎችም በሰንበት ትምህርት ቤት አገልግሎት ለሚሰጡት አባላት ሴቶችንም ወንዶችንም እንዲሁ ደብር ውስጥ አገልግሎት የማይሰጡ ከሌላ የሚመጡ የአብነት ተማሪዎችንም በክፍሉ ውስጥ ተቀብሎ አካቶ ከሳምንት 2 ቀን መምህር ቀጥሮ ጉባኤ ተክሎ ያስተምራል ማለት ነው። አብነት ክፍሉ የአባላት ሱታፌ እጅግ በጣም ከሚፈትነው አንዱ ነው። ለምሳሌ ክረምት ላይ ህፃናትም ተሳታፊ አባላትም እንዲሁ በአገልግሎት የሚሳተፉም ብዙዎቹ ይገኛሉ። ነገር ግን መስከረም ጀምሮ ትምህርት ሲጀመር አብዛኛዎቹ ይጠፉብናል። እነሱ እንዳይቀሩ ግን ከ12 ሰዓት ከሳምንት ሁለት ቀን ጉባኤ ተክለ መምህር በጉባኤ እንዲያስተምር ያደረግነው እሱ ነው። ህፃናት ላይ ግን እሁድ፣ ቅዳሜ ሁልጊዜም ስለማይቀር ህፃናት ላይ ይሰራል። ከዛ በተረፈ በዚህ በአብነቱ ትምህርት ውስጥ ወደ ክብረ ክህነት ብዙ ዲያቆናቶችም እየመጡ ስለሆነ የዜማ፣ የቁጥር፣ የቅዳሴ ጉባኤ አለ። ከዛ በተረፈ ደግሞ ከፍ ያሉት ታላላቅ አባላቶች ለምሳሌ ተፈትነው ቅኔ የሚቆጥሩ አሉ፣ የመጽሐፍ መምህሮችም አሉ። ከፍ እያሉ ለሚሄዱ ሁሉ የአብነት ክፍሉ በደንብ ታትሮ ነው እየሰራ ያለው። አብዛኛውን ጊዜ እንግዲህ ብዙዎች ከዲያቆናትና ወደ ክብረ ክህነቱ ከሚመጡት አገልጋዮች ውጭ ሴቶቹ ስርዓተ ቅዳሴ ከቀጸሉልን በኋላ ብዙ ጊዜ ተመልሰው የመጥፋት አጋጣሚ ይኖራልና ፈተናው የሚሆንብን እሱ ነው እንጂ ከዛ ውጭ ያሉ ወንዶችም ታላላቅ ሰዎችም የአብነቱ ክፍል ይፈልጉታል። ግን ትምህርቱ ደግሞ ትንሽ ጠበቅ ሲል ወደ ግዕዝ ቆጠራ ለመሄድ ይከብዳቸዋል። ትኩረት አይሰጥም። ዓለማዊ ትምህርት አለብን፣ የቤት ስራ አለብን ይላሉ። የኑሮ መስተጋብራቸው ትንሽ ከበድ ስለሚል በዚህ ጉዳይ ነው challenge ሊገጥመን የሚችለው እንጂ አብነት ክፍሉ ብዙዎች ይወዱታል። ሰንበት ትምህርት ቤቱም አብነት ትምህርት ላይ ትኩረት ሰጥቶ እየሰራ ነው ያለው። እንግዲህ የዜማ ተማሪዎች በአሁኑ ሰዓት ላይ ወንበር ተክለው ቋሚ የሚማሩ ወደ 20 ተማሪዎች አሉ። የቁጥር ደግሞ እንደ 15 የሚሆኑ አሉ ማለት ነው። በአጠቃላይ ቁጥራቸው ከ30 በላይ ናቸው። ግን የአብነት ትምህርቱ ዜማና ቁጥር በቀን ሁለት ልዩነት ስላለ ቁጥራቸው ከዚያና ከዚህ ጋር ስለሚገናኝ ቁጥራቸው የሚታወቀው ከ35 በላይ እንደሆኑ ነው። ግን ዲቁና ክህነት ሊያመጡ የቻሉ ልጆች ወደ 8 ተመዝግበዋል። ሶስቱ አምጥተዋል። ሶስቱ ደግሞ አሁን እንግዲህ ደብዳቤ ተጽፎላቸው በቅር ላይ ነው ያሉት ማለት ነው።
ሰንበት ትምህርት ቤቱ ሕፃናትንና ወጣቶችን ከሚያስተምርባቸው መደበኛ መርሃ ግብሮች በተጨማሪ ሃይማኖትና ምግባርን ለመረዳት የሚያስችሉ ተከታታይ ትምህርቶችንም መስጠት የጀመረው ከ1988 ዓ.ም ጀምሮ ነው። በተለይ በክረምቱ ወራት አጫጭር ተከታታይ ትምህርቶችን በማዘጋጀትና የሰንበት ትምህርት ቤቱን አባላትና ምዕመናን በማስተማር በአባቶች ቡራኬ ማስመረቅ ለበርካታ ዓመታት የቀጠለ ተግባሩ ሲሆን ከ1996 ዓ.ም ጀምሮ የትምህርት መርሃ ግብሩን በማጠናከርና ለ4 ዓመታት የሚዘልቅ ትምህርት በማዘጋጀት በማስተማር ላይ ይገኛል።
ስሜ ናርዶስ ዳዊት ይባላል። በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ውስጥ በሚገኘው ኆኅተ መንግስተ ሰማያት ሰንበት ትምህርት ቤት ውስጥ ነው የማገለግለው። የህፃናት ክፍል ተጠሪ ነኝ። ህፃናት ክፍል ላይ ያሉት አገልግሎቶች በርከት ያሉ አገልግሎቶች ነው ያሉት። ልክ ወጣቶች ጋር የሚሰጡት አይነት አገልግሎቶች ህፃናት ክፍልም ላይ ይሰጣሉ። ህፃናት በቅዳሜና እሁድ አገልግሎት ነው እኛ ጋር መጥተው የሚማሩት። ቅዳሜና እሁድ ላይ ያው ከትምህርት ነጻ ስለሚሆኑ በእረፍት ጊዜያቸው እኛ ጋር መጥተው እንዲማሩ እናደርጋለን። ሰዓቶቹን በመከፋፈል የአብነት ትምህርት፣ ሰንበት ትምህርት ቤቶች ማደራጃ መምሪያ ደግሞ ባዘጋጀልን መጽሐፍ መሰረት መንፈሳዊ ተከታታይ ትምህርቶችን ይማራሉ። ከዛ በተጨማሪ መዝሙር ያጠናሉ። ተጨማሪ ከታዳጊዎችን ደግሞ በተመለከተ ስልጠናዎችን ምናምን እናዘጋጃለን። በዋናነት ግን እነዚህ ናቸው የሚሰጡት። እሺ፣ የክረምቱ መርሃ ግብር እንግዲህ እንደምናውቀው ህጻናት በብዛት በክረምት ጊዜ ነፃ ነው የሚሆኑት። ከዛ በተጨማሪ ደግሞ ክረምት ጊዜያቸውን በተለያየ አገልግሎት ላይ ወይም የተለያዩ ቦታዎች ላይ በመሳተፍ እናጣቸዋለን እና ከዛ አንጻር ልጆችን ለመያዝ ነው ክረምቱን አገልግሎት ለመጠቀም ያሰብነው። ያ ማለት ምንድነው? ያው ብዙ ልጆች ያጣነው ምንድነው? ያው ቴኳንዶ ይሰራሉ ወይ ተውኔት ለመሰልጠን ወይም የተለያዩ ብቻ በዓለም ላይ የሚዘጋጁ ስልጠናዎች ላይ ለመሳተፍ ክረምቱን ይጠቀሙበታል እና ያንን እኛ ጋር እንዲያገኙ በማድረግ ክረምቱን እኛ ጋር እንዲያሳልፉ ነው ለማድረግ ያሰብነው። ያው ቅርብ ጊዜ የተጀመረ ነገር ባይሆንም ረጅም ጊዜ ረጅም ዓመታት ያለፈበት ጊዜ ቢሆንም እኔም እዚህ ህጻናት ክፍል ላይ ነው ተምሬ ያለፍኩት። እኔም ስማር የነበረ ነገር ነው። ከዛም በፊት የነበረ ነገር ነው። ክረምት ላይ ከሰኞ እስከ አርብ ያለውን ጊዜ ህጻናት ከጠዋት 12 ሰዓት ተኩል ጀምረው ጸሎት እንዲያደርጉ ይደረጋል። ከጸሎት በኋላ ደግሞ የተለያዩ ትምህርቶች እንዲማሩ ራሳቸው ያላቸውን ተሰጥኦዎች እንዲያወጡ የሚያደርጉ አይነት ትምህርቶች እንሰጣለን። በበጋ ወቅት በጣም ደካማ ነው ብለን የምናስብባቸውን ደግሞ ክፍተቶች እያየን በክረምት ወቅት በደንብ አገልግሎቱ እንዲያገኙ እናደርጋለን ማለት ነው። እንግዲህ ሰንበት ትምህርት ቤቱ ላይ እንዳልኩ ቆየት ያለ የአገልግሎት ሂደት ነው ያለው። ይሄ አገልግሎት ክረምት ላይ ጠዋት ከ12 ሰዓት ተኩል ጀምረው እስከ 1 ሰዓት ድረስ ጸሎት ያደርጋሉ። እስከ 1 ሰዓት ተኩል ድረስ በህብረት ሆነው ጸሎት እንዲያደርጉ እናደርጋለን። ከዛ በኋላ ያለውን ጊዜ በአብዛኛው አሁን ላይ በተለይ ደክመን የነበረበት በቤት መፍረስ ምክንያት ብዙ መምህራንን ስላጣን በበጋ ወቅት የአብነት ትምህርት በደንብ እየተሰጠ አልነበረም ለልጆችና ያንን ለማስተካከል ምንድነው ያደረግነው? የክረምቱን ወቅት እኛ ጋር የሚያሳልፉት ከእሁድ እስከ እሁድ ያለውን ጊዜ ነው። አሁን ክረምቱን ወቅት የሚያሳልፉት ማለት ነው። ስለዚህ ከሰኞ እስከ ዓርብ ባለው ወቅት የአብነት ትምህርት ላይ በደንብ እየሰራን ነበረ። ከጸሎት በኋላ ያለውን ጊዜ እንግዲህ በየደረሱበት ደረጃቸው እየከፋፈልናቸው መምህራን ተዘጋጅተው የአብነት ትምህርቱን ነበረ በደንብ ስናሰጥ የነበረው። ከዛ ውጭ ባሉት ጊዜዎች ግን ተውኔት ላይ የመጽሐፍ ተሰጥኦ ያላቸው ስዕል ትምህርት፣ የዜማ መሳሪያ ትምህርቶችን አብረን እየሰጠን ነበረ እየቀጠልን የነበረው ከሰኞ እስከ ዓርብ ያሉትን ቀናት። ቅዳሜና እሁድም ላይ ግን እነዚህ እንትኖች ይቀጥላሉ። ልክ በጋው ላይ ይሰጡ የነበሩ አይነት የትምህርት ሂደቶች እንደቀጠሉ ነበሩ። በዋናነት ግን እንዳልኩክ በጋው ላይ በጣም ክፍተት የነበረብን በዚህ በቤት መፍረሱ ምክንያት ብዙ መምህራንን አተን ስለነበር ልጆች የአብነት ትምህርት ላይ ክፍተት ነበረባቸው። እሱን ለመድፈን ነው ክረምቱን የተጠቀምንበት። ረጅሙን ጊዜ ያሳለፉት አብነት ትምህርት በመማር ነበረ።
በክረምቱ ስልጠና በርካታ ተማሪዎችን እያስተማረ የሚገኘው የሆህተ መንግስተ ሰማያት ሰንበት ትምህርት ቤት በበጋው ወቅትም ይህንን የአባላት ቁጥር በማስቀጠል ተተኪ ትውልድን ከማፍራት አኳያ የሚሰጠውን አገልግሎት ትኩረት በመስጠት የህፃናትና የታዳጊዎችን ወላጆች በማግኘት የምክክር መድረክ በመፍጠር እየሰራ ይገኛል።
አሁን እኛ ጋር ያሉት ህጻናት በቁጥር በትክክል ያው የልጆች ቁጥር አሁን ቋሚ አይደለም። ብዙ ጊዜ በራሳቸው ፍቃድ ስላልሆነ የሚንቀሳቀሱት የሆነ ጊዜ ቤተሰብ የሚያስቀራቸው ስለሆነ ይሄ ነው ቁጥራቸው የምንለው ቋሚ ቁጥር የለም። ክረምት ላይ ግን ያው እንደተባለው ክረምት ላይ የልጆች ትምህርት ዝግ ስለሚሆን ብዙ ወላጅ ወደ ሰንበት ትምህርት ቤት ልጆቹን ይልካል። በዛ ምክንያት ቁጥራቸው ከፍተኛ ነበረ። አሁን ላይ ከ250 የሚበልጡ ህጻናት ክረምት ላይ ሲሳተፉ ነበር። በበጋ ወቅት ግን በቋሚነት ክፍሉ ላይ እየተማሩ የነበሩት ልጆች 180 ከዛ በላይ ይሆናሉ። ቋሚ ምልክ ያለማቋረጥ ክረምቱንም በጋውንም የሚማሩትን ነው። ከዛ ውጭ ያሉት ግን በየጊዜው ወጣ ገባ የሚሉ በተለያየ ምክንያት የሚቀሩ ከዛ ደግሞ የሚመጡ ደግሞ ልጆች እንደዚሁ በርከት ያሉ ልጆች አሉ። እንግዲህ እነዚህ ልጆች ከውጭ ካሉት ልጆች ወይም ከጓደኞቻቸው ለየት የሚሉበት መንገድ ምንድን ነው? በተሻለ ከስነ ምግባር ጋር የተያያዙ ትምህርቶችን በደንብ እንሰጣቸዋለን። የተሻሉ ሆነው እንዲገኙ እናደርጋቸዋለን። ዓለማዊ ትምህርቶቻቸው ላይ ማበረታቻ እናደርግላቸዋለን። አብነት ትምህርቶችም ላይ እንዳልኩክ ደግሞ የተሻሉ ትምህርቶች ስለሚሰጡ ለዛ ራሳቸውን ያዘጋጁ ሆነው ይወጣሉ ማለት ነው። በዋናነት እነዚህ ናቸው። ግን ቋሚ ቁጥር የምንለው አሁን ህጻናት ላይ ያለው ከ180 እስከ 190 ባለው ውስጥ ቋሚ ቁጥር አለን። ቋሚ ማለት የማይቋረጥ ወይም በቋሚነት የሚያገለግሉ ክፍሉ ላይ ያሉ ልጆች ማለት ነው። ከዛ ውጭ ግን ወጣ ገባ የሚሉ በጣም ብዙ ልጆች አሉ። አሁን እንደውም ክረምት ላይ በጣም ብዙ ልጆች ነበሩን። ወደ 300 የሚጠጉ ህጻናት ሁላ ነበሩ። ቦታ ሁላ እስክንቸገር ድረስ ለማስተባበር እስክንቸገር ድረስ ልጆች ብዙ ነበሩ። ክረምት ላይ ግን ያው የሚጠበቅ ነው፣ ሁሉም ቦታ ላይ እንደዛ ናቸው። በጣም ብዙ ልጆች የተለያየ አይነት ስነ ምግባር ያላቸው ልጆች ነው የሚመጡት። አንዱ የአንዱን ባህሪ ይቀዳባል። ልጆች ስለሆኑ እርስ በርስ የሚያዩትን ነገር ለመተግበር ስለሚፈልጉ ማለት ነው። ከዛ አንጻር እንግዲህ ለማድረግ የምንሞክረው ነገር ሁሉም ላይ ተመሳሳይ አይነት የስነ ምግባር አካሄድ እንዲኖራቸው ልጆቹን ስነ ምግባር ማስተማር ነው የምናስቀድመው በዋናነት ማለት ነው። ስለዚህ ያው ተመሳሳይ አይነት አካሄድ እንዲኖራቸው ቤተክርስቲያን ሲመጡ ምን አይነት ስነ ምግባር ሊኖራቸው እንደሚገባ ነው በዋናነት እነዚህ ላይ ነው። ያው ልጆች ስለሆኑ አንዱ የአንዱን ባህሪ ይቀዳባሃል እና ያንን ለማስተካከል ነው እኛ ጥረት የምናደርገው። ተመሳሳይ አይነት ስነ ምግባር ኖሯቸው እንዲያድጉ ነው ለልጆች የምናደርገው። ስለዚህ ያው የስነ ምግባር ትምህርቶች ላይ በደንብ ትኩረት አድርገን እንሰራለን። እንደተባለው ግን ወላጆች ያው እንደ ጊዜ ማሳለፊያ ነው የሚጠቀሙት ሰንበት ትምህርት ቤት ላይ ልጆችን። አንዳንድ ወላጆች፣ ሁሉንም ማለት አይደለም። አንዳንዱ በትክክል ዋጋው ገብቶት ደግሞ ኃላፊነት ወስዶ በትክክል ከኛ እኩል የሚለፋም ወላጅ አለ። ግን ደግሞ አንዳንድ ወላጆች ልክ እንደምትለው ነው፣ በቃ ጊዜ እዚህ ያሳልፈው እንዲመለሱ ወይ ከጓደኞቻቸው እንዳይለዩ ይሆናል የሚልኳቸው። ግን የሚታዩ የስነ ምግባር ለውጦች ካሉ ልጆቹ ላይ፣ የሚታዩ የእውቀት ለውጦች ካሉ ልጆቹ ላይ ግን ዋጋው እየገባው ይመጣል ወላጅ ብለን እናስባለን። እኛ ጋር እንግዲህ ወላጆች ይህንንም ትኩረት አድርገው እንዲረዱት የወላጆች ጉባኤ በቋሚነት በወር በወር የሚዘጋጀው የወላጆች ጉባኤ አለን። እዛ ጉባኤ ላይ ወላጆች ልጆች እንዴት ማስተማር አለባቸው፣ እንዴት መያዝ አለባቸው፣ ከኛ በዘለለ ረጅሙን ጊዜ እነሱ ጋር ስለሚያሳልፉ እንዴት ማገዝ አለባቸው የቤተ ክርስቲያኑ ትምህርት ላይ በሚሉ ዙሪያ ከወላጆችም ጋር ጠንከር ያሉ ስራዎችን እንሰራለን።
ግን ያው ወላጆች መረዳት ያለባቸው ቤተክርስቲያንን ልጆች ታንጸው የሚወጡበት ቦታ ስለሆነ እነሱም ወላጅ ያከበረውን ነገር ልጅ ያከብራልና አክብረው በትክክል እንዲማሩ አድርገው ቢልኳቸው ልጆች በትክክል ታንጸው የሚሄዱበት ቦታ ስለሆነ ያው ለልጆቻቸው በጥሩ መንፈስ እንዲልኳቸው፣ ተምረው ታንጸው እንደሚወጡ አሳምነው እንዲልኳቸው፣ ስነ ምግባር ጋር በተያያዘ እዚህ ያዩትን ነገር ቤትም እንዲህ ትማር አይደለ ወይ፣ እንዲህ ታደርግ የለ ወይ እያሉ እነሱም በትክክል ክትትል ቢያደርጉላቸው፣ ሰንበት ትምህርት ቤት ከሚያስተምሩ መምህራን ጋር ልክ ዓለማዊ ትምህርት ላይ ሄደን ልጆቻችን እንደምንከታተለው ሁሉ እዚህም በትክክል ክትትል ቢያደርጉ፣ መጣ ወይ፣ ይማራል ወይ፣ እንዴት ነው ትምህርት አቀባበሉ፣ ስነ ምግባሩ ላይ ለውጥ አለ ወይ የሚሉትን ነገሮች በትክክል ወላጆች ይህንን መከታተል ቢችሉ እንደሚገባው አይነት ልጆች ማፍራት እንችላለን ብዬ አስባለሁ። ለወላጆች ማስተላልፈው መልእክት ይሄንን ነው።
ሰንበት ትምህርት ቤቱ በቀጣይ የትምህርትና ስልጠና ተቋም ከመፍጠር አኳያ አቅዶ እየሰራ ሲሆን በህፃናትና ታዳጊዎች በኩልም ኦርቶዶክሳዊ ህፃናት በሁለንተናዊ መልኩ ተቀርጸው ለቤተ ክርስቲያንና ለሀገር ተተኪ በሚሆኑበት መንገድ ከባለ ድርሻ አካላት ጋር በመነጋገር በቂ እውቀት እንዲገበዩ ታቅዷል።
በቀጣይ ሊሆን የሚችለው ወይም የታቀደው እቅድ አብነት መምጣት የሚችሉትን ከህፃናት ጀምሮ ቀን ማመቻቸት፣ የሚመቻቸው ሩቅ ቦታ ከሆኑ እሁድ፣ ቅዳሜ ጊዜያቸውን ሰጥተው አብነት እንዲማሩ፣ ከዛ በተረፈ ደግሞ የአብነት መምህራንን ከአንድ ሁለት ሶስት ማድረግና በሚመች ሰዓት ለማስተማር፣ ምክንያቱም ቤተክርስቲያን ያለ ክብረ ክህነት ስለማትቀጥል በየትኛውም አጋጣሚ ካህናትን ለማፍራት አብነት ትምህርቱ በቁጥር ደረጃ እንዲያድጉ ይፈለጋል። ባይሆንም እንኳን ቢያንስ ያሉት በጥራት ወደ ክብረ ክህነት እንዲመጡ በጥብቅ እየሰራን ያለው።
ያው ይሄ የጋራ ስራ የሚጠይቅ ነገር ነው ብዬ አስባለሁ። ሰንበት ትምህርት ቤትን ቅድም እንደተባባል ነው ወላጆች እንደ ሙያነትም ይጠቀሙታል። ከዛ ውጪ ደግሞ ትምህርታቸውን የሚሰንፉብናል ብለው የሚሰጉበትን ቦታ ነው ሰንበት ትምህርት ቤትን። አሁን ሰንበት ትምህርት ቤት ስንልካቸው ልጆች በትምህርታቸው ዝቅ ይሉብናል፣ ውጤታቸው ደካማ ይሆንብናል የሚል ስጋት ስላላቸው በበጋ ወቅት ብዙ ጊዜ ከትምህርት ጋር ደርበው እንዲማሩ አይፈልጉም፣ ፈቃደኛ አይሆኑም። ስለዚህ ይህንን አስተሳሰብ ነው ለመቀየር መስራት ያለብን ብዬ የማስበው። ለዚህ ደግሞ ምሳሌ የሚሆኑ በቤተ ክርስቲያን ላይ የሚያገለግሉ ዓለማዊ የምንለውም ትምህርት ላይ ደግሞ በጣም ውጤታማ የሆኑ ልጆቻችንን ማሳየት፣ በዛ ይሄዱና ውጤታማ የሆኑ ሰዎችን ደግሞ ማስተማሪያ ማድረግ እንችላለን ብዬ አስባለሁ። በዚህ እንግዲህ ከሰንበት ትምህርት ቤቶች ማደራጃ ጀምሮ ያሉ አካላት ይሄንን ይፋ ማድረግ፣ ወላጆች በትክክል እንዲያዩት ማድረግ፣ በሰንበት ትምህርት ቤት ያደገ ሰው ከስነ ምግባር ጀምሮ በሌሎችም ጉዳዮች ላይ ያለውን ሱታፌ እንዲያሳይ ማድረግ የሚችሉ አይነት ዶክመንታሪዎች መዘጋጀት ቢችሉ፣ ከዚህ በፊት አንድ የተዘጋጀ ይመስለኛል የሰንበት ትምህርት ቤት ላይ ልክ እንደዚህ አይነት እንትኖች በጥሩ ውጤታማ የሆኑ በዓለማዊ ትምህርታቸውም ውጤታማ የሆኑ ሰዎችን ማቅረብ ብንችል፣ ልጆችን ደግሞ በትክክል መከታተል ብንችል ትምህርቱ ቀጣይነት የሚኖረው ነገር ነው ብዬ አስባለሁኝ። ተያያዥ ጉዳዮች ስላሉት ማለት ነው። ያው በመንፈሳዊ ነገር ስንበረታ እዚህ ሲመጡ ቅድም እንዳልኩት ነው ዓለማዊ ትምህርታቸውም ላይ እኛም focus እናደርጋለን። በዛ ምክንያት ልጆችን እያጣን ስለሆነ እኛም እዛ ላይ ክፍተታችንን ለመሸፈን እንሞክራለን። ድጋፍ ለማድረግ እንሞክራለን። የሚከብዷቸው ትምህርቶች ላይ ማጠናከሪያ ነገሮችን ለመስጠት እንሞክራለን። ስለዚህ እነዚህ እንግዲህ እንደ ሰንበት ትምህርት ቤት የምናደርጋቸው የምንሄድባቸው ነገሮች ናቸው። ከዛ ውጪ ግን በደንብ ድጋፍ የሚያስፈልገው እንዳልኩ በትክክል መታየት አሉባቸው። እንደዚህ አይነት ነገሮች መታየት አለባቸው። ውጤታማ እንደሚኮን ሰንበት ትምህርት ቤት የሚማር ሰው ደካማ አይደለም፣ በትምህርት ውጤታማ መሆን ይችላል የሚሉት ነገሮች መታየት አለባቸው። ወጥተው ወላጅ ማየት አለበት። ወላጆችም ደግሞ ይሄንን በደንብ መረዳት እንዲችሉ በትክክል ከሰንበት ትምህርት ቤቶች ጋር ያላቸው ግንኙነት ጠንካራ መሆን አለበት። ስለ ልጆቻቸው በደንብ መጠየቅ አለባቸው። እንደዛ ከሆነ ክፍተቶች ይሸፈናሉ ብዬ አስባለሁ። ልጆች ላይ ያለ እንዳልኩ አሁን ቋሚ ልጆቻችን ጋር ያሉ ወላጆች አሁን ይጠይቁናል መጥተው ትምህርቱ ላይ ደካማ ውጤት አምጥቶብኛልና በዚህ ወር ላስቀረው አስቤያለሁኝ፣ ይሄንን ጊዜ እንዳይመጣ አስቤያለሁ የሚሉን ወላጆች አሉ። ግን ይሄ በጣም ያለ ቅርበት ነው። በትክክል ልጁን የሚከታተል ወላጅ ነው እንዲህ የሚያደርገው። እኛ ደግሞ ይሄንን ለመድፈን ምንድነው ልጁን አታስቀሩት፣ እኛ እንዲህ እናደርጋለን፣ እኛ እንዲህ እንሸፍናለን የሚለውን ነገር እናስቀጥላለን ማለት ነው። ስለዚህ ወላጆች በደንብ ከሰንበት ትምህርት ቤት አሰልጣኞቻቸው ጋር ከመምህራኖቻቸው ጋር በደንብ ግንኙነት ቢያደርጉ እንደዚህ አይነት ክፍተቶች ይሸፈናሉ ብዬ አስባለሁ።
እንግዲህ ሰንበት ትምህርት ቤታችን እንዳልኩ ራዕያችን የትምህርትና ስልጠና ተቋም ከመሆን አንጻር ነው። በጣም ስልጠናዎች ላይ የትምህርትና ስልጠና ክፍል የሚል ራሱ አዋቅረን እየሰራን ነው። አሰልጣኞችን የአሰልጣኞች አሰልጣኝ ስልጠና ወስደው አሰልጣኝ የሆኑ ብቁ አባላቶችን እያፈራን እንገኛለን። በትምህርቱም እንዲሁ ተተኪ መምህራን እዚህ ወስደው መምህራንን እያፈራን እንገኛለን። ስታንዳርድም አውጥተናል። ለመምህር፣ ለመዝሙር አስጠኝ፣ ለተለያዩ አባላት ማለት ለተለያዩ አገልግሎቶች ብቁ አገልግሎት፣ ጥራት ያለው አገልግሎት እንዲሰጥ ከማሰብ አንጻር የአገልግሎት ደረጃ አውጥተን ለእያንዳንዱ አገልግሎት ከህፃናት አገልግሎት ጀምሮ እስከ ወጣት ክፍል ባለው የተለያዩ የመዝሙር፣ የትምህርት፣ የኪነ ጥበብ ዝግጅቶች በሙሉ ስታንዳርድ ተዘጋጅቶላቸዋል። በዛ ልክ አገልግሎት የሚሰጥ፣ በዛ ልክ ስታንዳርዱን ጠብቆ ጥራቱን ጠብቆ አገልግሎት የሚሰጥ ሰንበት ትምህርት ቤት ከእግዚአብሔር ጋር እንጠብቃለን። በመዳረሻው ደግሞ እንግዲህ 5 ዓመት ባይሆንም ከፍ ብሎ እንዳሰብነው ደግሞ የትምህርትና የስልጠና ማዕከል ሆኖ ሌሎች ሰንበት ትምህርት ቤቶችን፣ ሌሎች ማህበራቶችን የሚያግዝ ትልቅ ተቋም ሆኖ ነው ልናየው የምንጠብቀው ማለት ነው።